አንድ ቀን ችግር ይፈጠራል የሚል ስጋት ነበረው። ግን ኢየሱስ ሰይፍን የሚያነሱ በሰይፍ ይጠፋሉ። ፒተር ይህን ያደረገው ከመስቀል ማዶ ነው። አሁን በትንሣኤ Holy Spirit ከወረደበት በኋላ ፒተር አንድም ቀን ሰይፍ አነሳ የሚል መጽሐፍ አይነግረንም። እንዲያውም አሟሟቱ እንደ ጌታዬ ሳይሆን ዘቅዝቃችሁ ስቀሉኝ ብሎ የሞተ ጀግና ነው። ምን መሰለህ፣ መንፈስ ቅዱስን ተቀብሎ ሰይፍ አላስፈለገው። Mission ኑን ለመፈጸም ራሱን ነው አሳልፎ የሰጠው። እኔ ልበላችሁ፣ አንዳንድ አገልጋዮች እናንተ ይመስለኛል ከመስቀል ማዶ ነው ያላችሁት፣ የትንሣኤ ዓለም ራሱ አልገባችሁ። ስለዚህም ምንሽርህን ከቤት አውጣና ጣል፣ አገልጋይ ከሆንክ። አሁን አደገኛ ጊዜ ላይ ነው ያላችሁት። አንዳንዶቻችሁ even restless ናችሁ፣ እረፍት የላችሁም። እንደ እግዚአብሔር መልእክተኛ ልንገራችሁ፣ ይሄን የሚደርሳችሁ ሰዎች ለሌሎች share አድርጉልኝ። ቅዱሳን እናንተን የማይመለከት ነገር ህሊናችሁን ነጻ አድርጉልኝ። የሚመለከታቸው ሰዎች አሉ፣ ወንበዴዎች አሉ። I'm sorry፣ ራሳቸውን በሃይማኖት ውስጥ ሸፍነው ለብዙ ሰዎች መሰደቢያ ምክንያት የሆኑ። አንዱንማ ሰማሁት እኮ ጴጥሮስም ሰይፍ አለው ብሎ ሲያወራ ማለት ነው። እንዲህ አንተ እንዴት ነው መጽሐፍ የምትረዳው? ሰይፉን እኮ ኢየሱስ appreciate አላረገለትም፣ አላጸናለትም። እግዚአብሔር ብሎኛል ብዬ ልንገራችሁ። አሁን የቆየሁበትን ነገር ነው ማውራችሁ። ምንሽራችሁን አውጡና ጣሉ። እናንተን የሚጠብቅ ሰማያዊ መላእክት። ኢየሱስ 26 ማቴዎስ ቁጥር 53 ላይ ፒተርን ሲገስጸው እንዲህ ነው ያለው፣ አባቴን ብለምን አሁን አለው ከ12 ጭፍራ የበለጠ መላእክት ሊልክልኝ እንደሚችል አታውቅም? ጽዋዬን ልጠጣበት፣ vision accomplish ልበል፣ ዞር በል ከመንገዴ ነው ያለው። የእውነቴን ነው የምላችሁ፣ እግዚአብሔር የሰጣችሁን ራእይ እንዳትቀጥሉ የሚያደርጋችሁ በድብቅ መሳሪያ የታጠቃችሁ ሕዝብ፣ ትውልድ ሚያውቃችሁ ለነፍሳችሁ እረፍት የሌላችሁ አገልጋዮች አላችሁ። ራሳችሁን አትሰውሩ፣ ራሳችሁን አትሸንግሉ። ከተያዛችሁበት ነገር ውጡ። መንፈስ ቅዱስ የሚገርም ነገር የሚያደርግበት ዘመን ላይ ነን። እኔ በኢትዮጵያ ብቻ አይደለም፣ በዓለም ላይ እንግዳ ነገር የሚሆንበት ጊዜ ስለሆነ ከዕጣ ክፍላችሁ ዞር እንዳትሉ፣ አይጠቅማችሁ። እግዚአብሔር መድኃኒቴ፣ እግዚአብሔር የሕይወቴ መታመኛዋ ነው አለን ዴቭ። እግዚአብሔር የሕይወቴ መታመኛዋ ነው። ኢየሱስ ጌታ ነው። ችን ቃል አንዴ ልድገማትና ወጣለሁ። ኢየሱስ ጌታ ነው። እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ብርሃኔ መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ማን ያስደነገጠ? እግዚአብሔር የሕይወት መታመኛ ነው። ታምነ የጀመርከውን አገልግሎት፣ ታምነ የጀመርከውን ሕይወት አሁንም የሚያግዝ ሰማይ ካንተ ጋር ስላለ ምንሽራችሁን ጣሉት። ምንሽራችሁ መንፈስ ቅዱስ ይሆንላችኋል። ምንሽራችሁ የእግዚአብሔር ቃል ይሆንላችኋል። ምንሽራችሁ የመለኮት ሞገስ ይሆንላችኋል። ኢየሱስ ክርስቶስ ጌታ ነው። ጌታን የማታውቁ ደግሞ ምናልባት ይህን ነገር ያዳመጣችሁ የመዳን ቀን ዛሬ ነው፣ አሁን ነው። ኢየሱስ ይመጣል። ኢየሱስ ሰማይ ለቆ ወደ ምድር የመጣው ምድርን ሊጎበኝ አይደለም። ያንተን ዋጋ ያንተን የኃጢአት ዕዳ ሊከፍልልህ ከአብ አባት ጋር በደሙ ሊያስታርቅ ነው። ይህም ነገር ተከፍሏል። በእምነት ተቀበለው፣ በልብህ አስገባው። አሁን የእግዚአብሔር ልጅ ትሆናለህ። አሁን በእግዚአብሔር መንግስት እድል ፈንታ ይኖርሃል። ኢየሱስ ይወድሃል። ኢየሱስ ይወድሻል። ዘመናችሁ ይባረክ።